ሀብታም ነበርኩ እኮ ድሮ፣ ባለ ሆቴል ነበርኩኝ። አሁን ደግሞ አዲስ ልጅ ሳማረህ ውለድ እናምጣ ነው። እኔ ደግሞ ይሄ ጭቅጭቅ አልፈልግም። በቃ ብዙ ብር ቆጥሬያለሁ፣ ብዙም ሀብት አይቻለሁ። እኔ አሁን ደግሞ እኔ እግዚአብሔርን ያመሰገንኩት አሁን ነው። እንዲህ ካሉ እኮ ግማሹ ወደ እነሱ ነው የሚያመለክተው። ያ ሁሉ ገንዘብ የት ገባ ጥያቄ እና እንደዚህ ፊንት ነቅላለሁ፣ በቃ ራሴን እስታለሁ ማለት ነው። ይሄን አሁን ያለውን መሪ ዶክተር አብይን በጣም አመሰግነዋለሁ። አይን ያለው ሰው አሁን ነው የተገኘ ማለት ነው።
ሰፈር ውስጥ እንግዲህ እማማ ኤፍኤም ነው የሚባሉት።
አዎ።
ትክክለኛ ስሞት ማን ነው?
ወይዘሮ ሙሉ እባላለሁ።
ወይዘሮ ሙሉ።
አዎ።
ስንት አመቶት ነው አሁን?
73።
73 አመቶት ነው። አግብተዋል?
አዎ፣ አግብቼ ትዳር ይዤ ሀብትም ነበረኝ። ያው በልጅ ምክንያት ተለያየን እንጂ መሀን ነኝ እኔ። ግን መሀን አይደለሁም። የኢትዮጵያ ሕዝብ በሙሉ ልጆቼ ናቸው። እና እኔ በዚህ በመሀንነቴ ተለያየን።
እንግዲህ በዋናነት እርስዎ ጋር ስንመጣ እንደው ከሬዲዮ ጋር በተያያዘ እማማ ኤፍኤም ተብለው ነው የሚጠሩት። ለምንድን ነው እንደዛ የተባሉት?
እኔ ሬዲዮን እወዳለሁ። እኔ በጣም ነው ሬዲዮ የምወደው፣ ሚዲያ እወዳለሁ። በጣም ነው የማዳምጠው። በተለይ ሸገር፣ ፋና፣ ፋና ኤፍኤም፣ ፋና 98 እና ፋና 97 ሁሉንም አዳምጣለሁ በእውነቱ፣ እና ደስ ይለኛል ሬዲዮ ማዳመጥ፣ ፋና ማለት ነው።
መች ነው ሬዲዮ ማዳመጥ የጀመሩት?
ኧረ ቆየሁ፣ በስመ አብ፣ ቆይቼ ቆይቻለሁ። በወጣትነቴ ነው። እኔ እንደውም ብርቅ የምትባል ሬዲዮ ነበረች። እሷን እየገዛው ሰው ቤት ሁላ ስሰራ ይዤ ነበረ ሰው ቤት የምሰራ። ከሀገር ቤት ስመጣ ሀገር ቤት ለምን ተዳርኩ ብዬ ጠፍቼ ነው የመጣሁኝ። አሁን ራሴን በራሴ ሰው ቤት ነው ያሳደግኩት።
ያኔ ብርቅ የምትባል ሬዲዮ ነበረች።
አዎ፣ ሬዲዮን ነበረችኝ።
እሷን ይዘው ነው የሚገቡት የትኛውም ቤት?
እሷን ይዤ ነው፣ በቃ እወዳለሁ ሬዲዮ። አሁን ኤፍኤም ተመጣም እንዲያው ተለይቶኝ አያውቅም። አሁን ድረስ ይኸው አንለይ የምትባል ሬዲዮ አለችኝ። ይቺውና እኮ ይቺው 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 ማይሞተች ይቺው አሁንም አለች። የስንት አመቷ።
አንለይ ነው ስሟ?
አዎ፣ አንለይ ነው።
ለምንድን ነው አንለይ ያሏት?
አትለየኝማ። ጎረቤቶቼ ተጫውተው ተጫውተው አጫውተውኝ ይሄዳሉ ወደ የቤታቸው። እሷ ግን አለች እዚሁ አብረን። ስለዚህ አንለይ የሚል ስም አወጣሁላት እኔ።
የድሮ ሬዲዮኗ ብርቄ ምን ገጠማት?
እሷማ ካርቶኒ ዝም ብለው እኮ ነው ብቻ መነጋገሯን እንጂ ከተበላሸች አትሰራም ነበረ። ለምን ቴክኒሻኑም እስከዚህም ነው፣ እውቀት የለም የዛን ጊዜ። በጃንሆይ ጊዜ እኮ ነው። እኔ በጃንሆይ ጊዜ እኮ ነው አዎ፣ በጃንሆይ ጊዜ ነው።
ሬዲዮ ማዳመጥ የጀመሩት። ያኔ ምን ነበር የሚባለው ሬዲዮ? ብሔራዊ ሬዲዮ ነው ያኔ?
ራዲዮ፣ የኢትዮጵያ ራዲዮ።
የኢትዮጵያ ሬዲዮ ነበረ።
አዎ፣ ሬዲዮ ሳይሆን ራዲዮ።
ራዲዮ ነበር የሚባለው ያኔ።
የኢትዮጵያ ራዲዮን ነው ይባላል። እና ይሄ ዩኒቨርሲቲ የትምህርቱ እሱ አለ፣ ሁለት ጣቢያ ነበረው።
ማን ማንን ያዳምጣሉ? እነ ማንን ያውቃሉ ከጋዜጠኞች?
ከጋዜጠኞች ከሸገር ልጀምርልህ።
እሺ።
ወይዘሮ መዓዛ ብሩን፣ እንደገና ይሄ ግርማ ፍስሀ ማንን ምን እንጠይቅልዎት በሚለው በጣም በጣም ጥሩ ጣቢያ ሸገር ሬዲዮ ጣቢያ እንትን በዳይና ተበዳይ ወይም ጠያቂና ተጠያቂን እያገናኘ የሚጠይቅ፣ የሚያቀራርብ እሱን፣ እንደገና ወንድሙ ኃይሉ የሚባለውን ልጅ ጋዜጠኛ ማለት ነው። እሱን አውቀዋለሁ። እንዲያውም በአካል መጥቶ ጠይቆኛል እዚህ።
ቃለ መጠይቅ አድርጎልዎታል።
ቃለ መጠይቅ አድርጎልኝ እማማ ኤፍኤም ያለኝ ሁሉ እሱ ነው። ከሬዲዮ ፋና ደግሞ ጅላሉ አቦል፣ ይሄ እርስዎ ቢሆኑ ምን አዎ፣ ጠዋት ጠዋት፣ ቅዳሜ ጠዋት ጠዋት እሱን እሳተፋለሁ።
ያደርጋሉ?
እንዲያውም ሲመስለኝ ማለት ነው።
ሀሳብ ይሰጣሉ።
ሀሳብ እሰጣለሁ እየደወልኩ። አዎ። እንዴ ሬዲዮ ናቸውን እንትናቸው ስልካቸው ሁሉ አለኝ እኮ። እሱን ሁሉ እሳተፋለሁ። ትረካውን አዳምጣለሁ።
አዳዲሶቹንስ ሬዲዮ ያዳምጣሉ? አሁን የተከፈቱና አሃዱ ትንሽ ጊዜ ነው የሆናቸው።
አሃዱ አሃዱን አዳምጣለሁ።
ኢትዮ ኤፍኤም።
ኢትዮ ኤፍኤም የእንትና የሰይፉ ፋንታሁን፣ እሱንም አዳምጣለሁ።
ሰይፉንም ያዳምጣሉ?
እንዲያው መጀመሪያ ሸገር ነበር። ከዛ ወደ እንደገና ኢትዮ ኤፍኤም ብሎ ከፈተ እና ኢቢኤስ ደግሞ።
አዎ፣ ቲቪ ላይም አለ።
አዎ፣ ይኸው ቴሌቪዥንም ተገዝቶልኛል እኮ።
ማን ገዛሎት ቴሌቪዥን?
ቴሌቪዥን ወረዳው ነው።
ወረዳው።
ወረዳ፣ አዎ፣ ብር ሰጠኝ። ብሩን አላጠፋውም ብዬ በቃ ከነዲሹ 3000 ብር አላጠፋም እንደው የእነሱን ውለታ ብዬ ጤፍና በግ ሁሉ አርደውልኛል እኮ።
አዎ፣ ወረዳው።
ክፍለ ከተማው።
ክፍለ ከተማው።
አንድ ላይ ከነ ወረዳው ከነ ክፍለ ከተማው መጥተው፣ አቶ በላይ ይባላል ልጁ። ግን እንዲያው እውነቴን ነው ተቀየረ ሲባል በጣም አዘነ ሆዴ። ለምን ቀየሩት ነው እንዲያው ያልኩኝ። ደህና ሰው አይቀመጥም ወይ እዚህ አካባቢ ልል እና በጣም ጥሩ ሰዎች ናቸው ሰዎቹ፣ ይረዱኛል ለነገሩ። እና ምን ያደርጋል ነገ የሚረከበኝ ልጅ የለም እኮ። ነገ አሁን እኔ አሁን ዛሬ ሙቼ ባድር ያው ለማንም ነው። ማንም እኔ ዘመድም የለኝም። ዘመድ ለመኖር አለኝ፣ ግን አገለሉኝ። HIV positive ነኝ ብዬ ስነግራቸው አገለሉኝ። ለምን?
መቼ አወቁ HIV positive መሆኑን?
እኔ 30 አመቴ ነው። ኬንያ ነበርኩኝ።
ኬንያ ሄደው ነበር?
አዎ።
ምን ሊሰሩ?
ኧረ ክሱንማ ሽሽት ነው የማልታወቅበት ሀገር አንቱ በተባልኩበት ሀብታም ነበርኩ እኮ ድሮ። ባለ ሆቴል ነበርኩኝ።
ሆቴል ነበሩት?
አዎ፣ አዋሽ 7 ኪሎ ባለ ሆቴል ነበር።
አዋሽ?
አዎ፣ አዋሽ 7 ኪሎ። እና መሀን በመሆኔ የጨቀጨቀኝ
ባለቤት ሆኖ?
አዎ፣ ጨቀጨቀኝ። ውለድና አምጣ አንተዬ፣ በእናትህ የሰው ቤት መሮኛል፣ በእናትህ እስቲ እባክህን እኔ የሰው ቤት መሮኛል፣ ሰልችቶኛል፣ ውለድና አምጣ። ተንግዲህ እኔ አልወልድም፣ በቃ ወልደህ አምጣ አሳድግልሃለሁ። አለዛ የድሮ ልጁን እያሳደግኩ ነው። አሁን ደግሞ አዲስ ልጅ ሳማረህ ውለድና አምጣ ነው። እኔ ደግሞ ይሄ ጭቅጭቅ አልፈልግም፣ በቃ ወላ ምንም አልፈልግም ብዬው ስለው ምንም በቃ አይ እንግዲህ አልኩና ጥዬለት ምንም ሳልቀበለው እልም ነው ያልኩት ወደ ኬንያ።
ከዛ ከሆቴሉም ከምኑም ሀብትም አልተካፈሉም።
ምንም ምን 12,000 ብር ክፍያ ነው? ክፍያ አይደለም። እንዲህ ያችን 12,000 ብር 5,000 ብር ቢሰጠኝ እሄድ ነበር። በቃ ሄድኩኝ ወደ ኬንያ፣ ሞያሌና ኬንያ እንትን ሞያሌ ዲላ ንግድ፣ ድሮም በንግድ ነው እኔ የተነሳሁት። እነግድ ነበር ኮንትሮባንድ ማለት ነው። እና የድሮውን ተው ትቼው ነው እሱን። እኔ ብዙ ነገር እኔ ጭንቅላቴን ስለሚያናውጠው ብዙ ብር ቆጥሬያለሁ፣ ብዙም ሀብት አይቻለሁ። እኔ አሁን ደግሞ እኔ እግዚአብሔርን ያመሰገንኩት አሁን ነው። ታውቃለህ፣ እግዚአብሔርን ብር ሀብት እግዚአብሔርን አያስመሰግንም። አዎ እውነቴን ነው። እኔ አሁን ብር አትስጡኝ እባካችሁን ነው የምላቸው። እኔ የሚበላ አለዛ የሚለበስ በቃ ብር እንዳትሰጡኝ። ብር ለሰው ልጅ ጠላት ነው። እርግጥ ለመኖር ብር ያስፈልጋል፣ ግን እግዚአብሔርን ያስረሳሃል። ታውቃለህ፣ አዎ፣ ፈጣሪን አታመሰግን። እኔ እግዚአብሔር ይመስገን ብዬም አላውቅም ነበረ። ስንት አተረፍኩ ነው የምለው የዛን ጊዜ። ስንት ነው ያተረፍኩት? ስንት ነው በቃ።
ወጪና ገቢ ነው የሚሰራ።
አዎ፣ ወጪና ገቢ። አሁን ይሄ ሆኖ ይሄው ውድቀት ሆነ።
ኬንያ ሲሄዱ HIV እንደያዙ ታውቀው ነበር?
እንዴ፣ አላወቅኩም። እዛ ነው ያገኘኝ።
እዛ ነው ያገኙት?
አዎ፣ እዛ ነው ያገኘኝ።
አሁን 30 ዓመት ከቫይረሱ ጋር።
30 ዓመት። የመጀመሪያው HIV እኔ ላይ ነው ያረፈው። ለምን ከመጀመሪያዎቹ አንዷ እኔ ነኝ። ከሞት የሞቱት መሀል የተረፍኩት እኔ ነኝ። እነ ዘውዱ ጌታቸው፣ እነ ብርሃኔ ከልካይ፣ እነ ጠጅቱ ማነትስ ማነትስ አሉ እነዚህ እዚህ ጋር። ግማሹ ወደ የት ሄዷል፣ ወደ ውጭም ሄደዋል። እነ ታደሰ አይናለም ምን ተነሱ ጋር አንድ ላይ ነን የወጣነው።
አዎ፣ እነዚህ ሁላ እንግዲህ አዎ፣ ሚዲያው ላይ የወጡ ራሳቸውን ያጋለጡ ናቸው።
ፖስተር ወጥተናል። ወጥቼ እኔም እንትን ዩኒሴፍ ነው፣ ዩኒሴፍም ፖስተር አውጥቶን ነበረ ተብርሃኔ ከልካይ ጋር እኔን እና
እና በዛ ምክንያት ቤተሰብ አገለሉት።
አዎ፣ ቤተሰብ እዚህ መጣው።
ዘመዶቹ።
እዚህ ዘመዶች አሉኝ እኮ አንድ ቁና ቢሰፈሩ አንድ ቁና። ለምን ግን አገለሉኝ። እነሱ እነማን ናቸው? ነገ ምን እንደሚሆን ምን እንደሚደርስባቸው ያውቃሉ። ሁሉም አንዳንድ ልጅ ተከተበባት። አባዬ እንዳንቺ ሆን እያልን እየመጡ እያሉኝ ነው እየመጡ። ይኸውልህ እንዳንቺ ሆንኩ እኔም በቃ እንኳን ደስ አለሽ ነው። እኔ ደግሞ እዚህ ምን ላድርግ ታዲያ? እንደዚህ እንደዚህ ነው ያሉት። እንዲህ ካሉ እኮ ግማሹ ወደ እነሱ ነው የሚያመለክተው። በቃ አሁን እኔ HIV ጀመራት ስብሰባውን ቀበሌ እንሰበሰብ የለ፣ እኔ እንደዚህ ነኝ፣ እኔ እኮ እንደዚህ እንደዚህ ያስተማርኩ መስሎኝ ነው። እኔ ለምን ህዝቡ እንዲማር እኛ ሳናቅ ነው የተያዝነው። እያወቁ እኮ እየገቡበት ነው። አሁን እኮ እያገረሸ ነው HIV። እኔ ይገርመኛል በጣም በጣም HIV አገረሸ ሲባል በጣም ነው የሚገርመኝ። ለምን እኛ እኮ ሳናቅ ነው የገባንበት። እኔ ሳላቅ ነው። እኔም ሽማግሌው ባሌ እሱ እያወቀ ነው እኔን የከተተኝ፣ እኔን የቀቀለኝ። ግን ለነገሩ እኔም ቀበርኩት። እኔ አለሁ እስካሁን ድረስ እግዚአብሔር ያኖረኛል እና በክብር አኑሮኛል። ይኸው አልጋ ላይ በቅምጥል ያልወለድኩት ልጅ እየጦረኝ፣ ግን እሱ ነፍሱ እኔ እንጃ የት እንደምትገባ እያወቀ ነው፣ እያወቀ እና እያወቀ ስለሆነ በጣም አዝናለሁ። እውነቴን ነው። ሴትም ሆነ ወንድ እያወቁ ለምን ይበክላሉ ነው። ደግሞ እኛ መድኃኒቱን ብንወስድ እኮ መድኃኒት ብንወስድ ይሄ መድኃኒቱ አይደለም፣ እግዚአብሔር ነው ግን እድሜ የሚቀጥለው ክርስቶስ ነው። ይሄ መድኃኒቱ ምናልባት ይሄ ታሪክ ይኖረዋል በሌላ ትምህርት በሳይንሱ እንጂ እኔ ነአምን በአሐዱ አምላክ አላምንም። እኔ በዚህ ለምን አንድ 3 ቀን ትቼው ነበር። አሁን አሞኝ እና ራሴን ስቼ ማለት ነው።
አሁን ሰሞኑን?
ሰሞኑን አንድ 20 ቀን ይሆናል። እና በዚህ ነው የታመምኩት። ማቋረጥ አያስፈልግም። አቋርጫ አመኛል። በቃ ይሄ ምልክት ነው ማለት ነው። እና ማቋረጥም አያስፈልግም። ራሴን ስቼ ነው ታምሜ ማለት ነው። ስለዚህ የሚሰጠኝ አጥቼ ወይም ዋጭ የሚለኝ አጥቼ ማለት ነው። እና ይሄንን እየዋጥን እኛ ብንቀመጥ ያበረታታል ወይ ነው? HIV፣ ስለ HIV ነው አሁንም እየተናገርኩ ያለሁት። ምን ነው ወጣቶችም ሆኑ ሽማግሌዎች ለምን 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 እያወቁ ይገቡበታል? አዎ፣ ራሳቸውን መጠበቅ አለባቸው። እኛ ኖርን ተብሎ እኛ በመድኃኒቱ ኖርን ተብለን አንገፋፋም። እና ይሄ ነው ምክሬ፣ ይሄ ነው የምመክራቸው። ይሄን እውነቴን ነው።
ለወጣቶችም ሆኑ ለአዛውንቶች፣ ሽማግሌዎችም እኮ ግድ የሌለሽ ሆነዋል። ግድ የለሽ ሆኑ ሴቱም ወንዱም።
ሌላ የጤና እክል አለቦት እማማ?
ሌላ
እንግዲህ ከእርጅና ጋር የሚመጡ እክሎች አሉ።
የመንፈስ ጭንቀት አለብኝ። ያ ሁሉ ገንዘብ የት ገባ ጥያቄ ሲመጣ ጭንቀት እና ትንሽ አማኑኤል ኬኒ እየተጠቀምኩ ነው። ፊኖባርበንት የምትባል እና እንደዚህ faint ነቅላለሁ። በቃ ራሴን እስታለሁ ማለት ነው።
እማማ አሁን የገቢ ምንጮት ምንድን ነው?
የገቢ ምንጭ
የሚኖሩት መቼም ሲኖሩ እንግዲህ ይበላሉ።
ሰው ነው ወገን፣ ኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ እውነቴን ነው፣ ጦም አያሳድርም። እኔ የኢትዮጵያ ሕዝብ የገቢ ምንጭማ ይሄ ለውጥ ከመጣ አሮጊቱና ሽማግሌው ታስቧል። ገብቶሃል? ድሮ የት እንደወደቀን የት እንዳለን እንኳን የሚያውቀን የለም ነበር። እኔ በእውነት እንትንን ለማለት አይደለም፣ በስራው ነው የማመሰግነው። ይሄን አሁን ያለውን መሪ ዶክተር አብይን በጣም አመሰግነዋለሁ። አይን ያለው ሰው አሁን ነው የተገኘ ማለት ነው። ስለዚህ ይቅርታ አይን ያለው ስል የበፊቶች አይን የላቸውም ለማለት ብዬ አይደለም። ሰውን በደንብ የሚያይ ማየትና ማስተዋል ይለያያል። ያስተዋለን ሰው አሁን መጣልን። አሮጊቶችን እየጦረን ነው። 215 ብር 215 ብር በወር በወር አገኛለሁ። በቃ ይች ናት። ይሄ ብር ከ50 ነው ገቢው ወጪው።
ኪራይ።
ኪራዩ።
የቀበሌ ቤት።
የቀበሌ ነው። የአንድ ጊዜ የአመቱን 18 ብር ከፍዬ ቁጭ እላለሁ። በቃ የት አባቱን ስን በቃ አለቀ። ከዛ በላይ በቃ እድሜ ለመንግስት እያልኩ እድሜ ለእግዚአብሔር እግዚአብሔርን እያመሰገንኩ መኖር ነው።
እስቲ ወደ ሚዲያው ወደ ሬዲዮኑ እንመለስ። እንደው የሚያደንቁት ጋዜጠኛ አንድ ከወንድ አንድ ከሴት ጥሩልኝ ብሎት እንደው ማንን ይጠራሉ?
ከማን ከማን?
ከወንድ ወይም አንድ ከወንድ አንድ ከሴት።
ከየትኛው ሬዲዮ ማለት ነው?
እንደው ከሁሉም እርሶን እንደው በቃ የሚስቦት በጣም እንደው አንደኛ የሚያስቀድሙት።
እኔ ከሸገር ወንድሙ ኃይሉ፣ ከሸገር ወንድሙ ኃይሉን እና ግርማ ፍስሐን፣ እንደገና ከፋና ደግሞ ጅላሉ አወል፣ በቃ ከ97 ደግሞ እንትና ማን ነበር አሁን ያልኩ? አለልኝ።
አለልኝ መኳንንት ጽጌ።
እንትና ከተማ የሚባል ልጅ አለ። አዎ፣ እሱ ከተማን እሱን ደንቃለሁ። አለልኝ መኳንንት ጽጌ በጣም ጥሩ ሰው፣ የተጣላ የሚያስታርቅ፣ የተራራቁ የተለያዩ እናትና ልጅ ባልና ሚስት የሚያግባባ፣ በቃ ሽማግሌ ልጅ አዋቂ። በእውነት እሱ የሰጠኝ ልጆች እናንተን እናንተን የሚያካክሉ አሁን ልብሴን እያጠቡ የሚያለብሱኝ በሱ ነው ያገኘኋቸው። በሱ ፕሮግራም እሱን ሰምተው እማማ የት ነው ያሉ ቤትዎት እንዲህ እንደናንተ ፈልገው መጡ።
እሱ አለልኝ ጋር ቀርበው ነበር።
አዎ፣ እንትን ደውዬ እኔ ደውላለሁ እደውላለሁ።
ስለዚህ ከአድማጭነትም ባለፈ ተሳታፊ ነው።
እንዴ በጣም በጣም። እንደውም እንዴ ተፋና ነው የምንደውልልዎት፣ ሬዲዮ ተሳታፊ ኖት ብሎ አንድ ጊዜ አንድ ሌባ 400 ብር ላኩልኝ በዚህ ቁጥር ብሎኝ ነው እንጂ ያቋረጥኩት ሌባው ነው። እሱ ሌባ ነው፣ በትክክል ሌባ ነው።
እንደሱ የሚሉ አሉ።
አዎ፣ አንት ሞሽላቃ ሌባ እኔ አውቄብሃለሁ፣ ግን ድሀ ቤት ገባህ ብዬ እኔም ሰደብኩት። እሱም ቶሎ ብሎ ዘጋ እንጂ በጣም ነው እኮ የማዳምጠውና የምሳተፈው። በጣም ነው የምሳተፈው።
ከሴትስ?
ከሴት ደግሞ ይሄ ታዛ።
ታዛ እነ ትዕግስት እና
ማን ነበረች? ጸገነት ላቀ።
ጸገነት ላቀውና ትዕግስት።
ጸገነት ላቀና ትዕግስት ማን ነበረች?
እነሱ ታዛ እነሱም በጣም አዳምጣቸዋለሁ ቅዳሜ ቅዳሜ እና ቀንም ደግሞ የሆነ ቀን አላቸው።
አላቸው።
እና በጣም በጣም እኔ ምን ማላደንቀው ጋዜጠኛ የለም። በቃ ሁሉንም ግን እንደዚህ ጠራሁልህ እነዚህም ብቻ ሁሉንም እኔ አደንቃቸዋለሁ። ግን
አሁን እንግዲህ ቴሌቪዥንም ያያሉ። በፊት ቴሌቪዥን አልነበረም፣ ሬዲዮ ብቻ ነበር የሚያዳምጡት።
አዎ።
ቲቪ የማንን ፕሮግራም የማንን ጣቢያ ቲቪ የተገዛው አሁን ነው የተገዛው?
ነው እኮ የገባልኝ? አዎ፣ ሚያዝያ ወር ነው። በሚያዝያ ወር።
አመት አልሞላውም ማለት።
አልሞላውም። ገና 6 5 ወር ነው።
ማንን ያያሉ አሁን ቲቪ ላይ?
እኔ አሁን የማየው እንትንን ነው፣ ይሄ ኢቢኤስ።
ኢቢኤስን ያያሉ።
ኢቢኤስ እነ ዮናስ ከበደ።
ትዝታችን በኢቢኤስ።
አዎ፣ እንትን ቅዳሜን ከሰዓት ምናምን የሚሉት ይሄ ማን ነበረ? ሽማግሌው ልጅ ሰውዬ።
አስፋው።
አስፋው፣ አስፋው።
አስፋው መሸሻ።
አስፋው መሸሻ፣ እሱን አያለሁ። እነሱን በጣም የእነሱን ጣቢያ ወደዋለሁ። በተረፈ ያው ይሄ ኢቲቪ።
ኢቲቪ ያያሉ።
አዎ፣ የኢትዮጵያ ሬዲዮ አይደል?
አዎ፣ የኢትዮጵያ ቴሌቪዥን። አዎ።
የኢትዮጵያ ቴሌቪዥን እሱን አያለሁ። እንደገና ሌላም አሃዱም አለ።
አሃዱም አለ።
ነው፣ ብዙ አሉ፣ ብዙዎች አሉ።
የመኪና አደጋ አጋጥሞት ነበር?
አዎ።
መቼ ነበረ?
የዛሬ 6 አመት።
የት አካባቢ ነው የተገጩት? ከ7 አመት በፊት።
አዎ፣ የዛሬ 7 አመት ነው። እዚህ አዲሱ ገበያ እንትን ወደ ሩፋኤል መሄጃ እዛ ጋር መጥቶ ከኋላዬ እንደ በግ ነው ገጭቶ ድፍት ያደረገኝ። ዶልፊን ነው። አሁን እየገፋ አልገባለት ብዬ ነው እንጂ እየገፋኝ የትና የት ወሰደኝ። ጫማዬና የያዝኩት እቃ ቦርሳዬ ተየትና የት ተለቅሞ ነው የመጣ እና እኔም አልገባለት አልኩ። የምተርፍ አልመሰለውም፣ የተረፍኩም አልመሰለው። አሁን ሊጨርሰኝ መሰለኝ ገፍቶ ገፍቶ አልሆንለት ሲል ጊዜ ኧረ እባክህ ሰው አለ ሰው አለ እያሉ እንጫጫሉ ሰዎቹ። በቃ እንግዲህ ያው እግዚአብሔር ቀኔም አልነበረም የዛን ቀን፣ እኔ ስላልሆነ እግዚአብሔር መለሰኝ። አሁን እኔ በቃ በድንጋጤ የለሁም። መዘው አወጡኝ ከውስጡ። ጎማው አላገኘኝም እንጂ ገብቻለሁ እኮ እና ብረቱ ነገር ይዞኛል። እየገፋ ነው ወደፊት የሚሄደው። በቃ እና ያው ተረፍኩ በኪነ ጥበቡ። አንድ 400 ብር አወጣና አሳከመኝ። በቃ ደህና ነኝ ብዬ ተውኩት። አሁን ለካ ይሄ MRI እና ይሄ CT scan የሚባለውን ነገር ስታይ አጥንቴ ተሰብሮ ተሰባብሬ ከዛ በኋላ ከቀን በኋላ ዲስክ መንሸራተት ምን ምን እሱም ጠፋ። የለም አምኜው ጠይቆታለሁ ብሎ 400 ብር ብቻ ነው ያወጣ።
አሁን እንዴት ኖት?
ኧረ አሁንማ ሽባ ነኝ ከወገቤ በታች።
ካልጋ አይነሱም?
አልነሳም ታላቀፍኩኝ በስተቀር። አቅፍ አድርገው በዚህ ይሄድ ነበር በክራንች። አሁን ደግሞ ወደቅኩና ይሄ ጉልበቴ ተሰባበረ። እና በቃ።
በክራንች ሲሄዱ ወደቁ?
ወደቅኩ። አዎ።
የት እዚሁ ሰፈር ውስጥ ነው?
እዚህ ሽንት ቤት ሲሄድ ሰው የሌለው ሰው ሽንት ይዤ ልደፋ ውሃ ሽንት ይዤ ሲሄድ እዚህ ጋር ወደቅኩኝ። እንደዚህ በንብርክኬ ነው የወደቅኩኝ። በቃ ድቅቅ አሉ እነዚህ ሁለቱ።
አሁን ላይ እንግዲህ ብዙ ሀገር የጨነቃት ጊዜ ላይ ነው ያለነው። በዚህ ኮሮና አለ፣ በዚህ በኩል ሰላም አለመኖር አለመረጋጋት አለ። እርስዎ ደግሞ እንግዲህ ብዙ መንግስት አሳልፈዋል በእድሜውና እስቲ ምን ይመክራሉ?
እኔ በጣም እየጸለይሁ ነው። ለዚህ ጸሎት ነው እኔ ጋር የምታገኘው። እኔ አሁን ለእንደዚህ እንዲህ ባለው ዘመን እኛ እርስ በርስ ማን ወንድም ወንድሙን ማንን ማን ታውቃለህ? ማንን ነው ማን እንትን የሚለው እና እኛ በእኛ እንዴት እያልኩ ጭንቅ ብዬ እጸልያለሁ። ታውቃለህ? እጸልያለሁ ለእግዚአብሔር።
በጣም ነው እያዘንኩ ነው የምለምነው። እባክህን እባክህን አስማማን፣ አፍ ላፍ አስተዋውቀን፣ ሆድ ለሆድ አስተዋውቀን እባክህን የኔ ጌታ። ምን ነው ድሮ እንዲህ ሳንል እኮ ነው የኖርነው። እኔ ጎረቤቴ ጋር እንጀራ ካለ እኔ አልጋግርም ታውቃለህ ድሮ። አሁን እኮ በሩን ዘግቶ ነው ሁሉም፣ ጎረቤቱ ሁሉ በሩን ዘግቶ። እንዴ አሁን እዚህ ጋር እገሌ እገሌ ብዬ ስጣራ ዝም ያለችኝ ሴት አለች ታውቃለህ። እገሌ እገሌ ኧረ እባክሽ ድረሽልኝ፣ ባለፈው አሞኝ እና እንደዚህ እባክሽን ድረሽልኝ እያልኩ ዝም የሚል ሰው ነው እኮ ያለ በአሁኑ ሰዓት። ኧረ እግዚኦ የሚባልበት ሰዓት ነው በእውነት። እና እኔ በዚህ እድሜ መጸለይ ብቻ ጸሎት ነው ጸሎት፣ ክፉ እንዳይመጣብን፣ ክፉን ወደ ምድር ይክተትልን እግዚአብሔር። አሁንም ልቦና ይስጠን፣ ክፉ የሚመክረውን ደግ ያስመክረው። ይሄ ነው ምኞቴ እንጂ እኔ አሁን እገሌ ጥሩ ነው እገሌ ክፉ ነው የምልበት ሰዓት አይደለም። ማንም ክፉ የለም። የሰው ክፉ እኮ የለውም። መንፈስ ነው ይሄ። እግዚአብሔር ይገስጸው። አዎ እግዚአብሔር ይገስጽልን፣ ያውጣልን ከሀገራችን ከዓለማችን። ኧረ እንዲያው በዓለም እኮ ነው የመጣ ይሄ በሽታውም የመጣ እግዚአብሔርን ደግሞ ማወቅ እኮ ነው ዋናው። ፈጣሪያችንን ካላወቀን ምንድን ነው ጥቅሙ? ፈጣሪያችን ማወቅ አለብን። እውነቴን ነው። እኔ ባለችኝ እምነት ሁሉም የራሱ እምነት አለው፣ የየራሱ ይሆነኛል ያለውን አምኗል። በቃ አለቀ። አንዱ ያንዱን መንቀፍ የለበትም እና ያንን እምነቱን ጥብቅ አድርጎ ፈጣሪውን ማምለክ አለበት። በቃ ይሄ ነው። ፈጣሪን ካወቅነው ክፉ አይገባም በመሀላችን። ይሄ የሚያፈታፍተን የሚያባለን እንዲሁ ሰው ይታረዳል በእግዚአብሔር ስም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ እንዲሁ ይዘገንነኛል። ይሄንን ሳስብማ ራሴን ነው የሚያመኝ። እኔ ታምሜ ነው ማድር እንደዚህ ይሄን ስሰማ። አሁን ባለፈው እንደዚህ እዚህ ጋር እንዲሆነ እንዲሆነ ሲባል እኔ እንዲሁም ወዲያው ነው የምዘጋው። አላየውም አላየውም። እኔ እንደዚህ አይነቱን አላየውም። ለምን ጭንቀት ይይዘኛል፣ እጨነቃለሁ። ሰውን እንዲህ እንዲህ በተኛበት እንጃ ሲቃጠል።
እማማ እስቲ ኢትዮጵያን ግለጹልኝ።
ኢትዮጵያ አገራችን እናት ናት፣ አገር ናት። ኢትዮጵያ የማትገኝ ሁሉ ነገር ናት፣ ሁሉ ነገራችን ናት። ምንም ሆነን ምንም ሆነን ምንም አድርገን ምንም ውጭ ሄደው ይመጡ የምትቀበል፣ ሰድበዋት ምን ብለዋት ምን ብለዋት ሲሄዱ ምንም አድርገዋት ሲሄዱ የምትቀበል፣ እጇን ዘርግታ ልጆቼ ብላ የምትቀበል እናት ነች። በቃ እናት በምን ትገለጣለች? በአገርና እናት አንድ ናት።
እስቲ ወደ ሌሎቹ እንሂድ። እነ ብስራት አሉ፣ ኢትዮ ኤፍኤም፣ አሃዱ።
ብስራትም አለ። እንዲህ ብስራትማ እማዋይሽ ዘውዱ እና ዮናስ አብርሃም እነሱ ሆስፒታል ኦፕሬሽን ሆኛለሁ። ኦፕሬሽን ለማድረግ ሁኑ ብለውኝ ፈርቼ መጣሁ። አሁን እሱና እሷ እች እማዋይሽ ዘውዱና ዮናስ አብርሃም ትልልቅ በእድሜ የገፉ ሰዎች ሞትን ይፈሩታል። ለምንድን ነው ሞትን ይፈሩታል? ሞት ይፈራሉ በሚለው እንዴ እነዚህ ሰዎች የኔን ነው እንደሚያወሩ ብዬ ደወልኩ። ቶሎ ብዬ ደወልኩና hello ብዬ ስል እኔ የዛን ጊዜ ነው እንዲያውም የተዋወቅኳቸው። አቤት hello አለችና ተቀበለችኝ። ማዋይሽ እኔ የምለው አልኳት፣ ትናንትና ሆስፒታል ውዬ ነበረ። እኔ እኔን የተናገራችሁ ነው የመሰለኝ። እኔ እኮ ሞትን ፈርቼ ትናንትና ኦፕሬሽን አልጋ ያዢ ኦፕሬሽን ትሆኛለሽ ብለው ሲሉኝ ዶክተሮች ቆይ ቀጠሮ ስጠኝ በእናትህ ጊዜ እንትን የለኝም አሁን ብዬ ፈርቼ መጣሁ። እኔ ልክ የኔን የተናገራችሁ ነው የመሰለኝ አልኳት። እና በዚህ በዚህ በቃ በዚህ ተነጋግረን ተዛ የት ነው ያሉ እኒህን ሴትዮ ባወቅናቸው፣ በቃ ባወቅናቸው ብለ ፈልጋ፣ እኔ እንጃ፣ እኔ በእውነት ፈልጋ መጣ እስካሁን ድረስ እየረዳችኝ ነው እሷ። በእውነት እግዚአብሔር ይርዳት፣ ከነ ቤተሰቧ ይጠብቅልኝ። እውነቴን ነው። የሚረዱኝን ሁሉ ልጆቹንም እነዚህ ዩኒቨርሲቲ ተማሪዎችን ተስፋዬ፣ ኃይሉ፣ እንዲሁም ደግሞ ታሪኩ፣ ቢንያም፣ በቃ እንዲሁ ስማቸውን ሜላት፣ ደራርቱ፣ ሩት፣ እነሱን ሁላ እግዚአብሔር ይባርካቸው። እውነቴን ነው። ልብሴን እያጠቡ ነው የሚያለብሱኝ አሁን ድረስ። እና አሁን እረፍት ናቸው። ይሄ በዚህ በኮረና ምክንያት እንትን አልሄዱም ትምህርት። ግማሹ ሁለት አንዱ ነው እንጂ ስራ የያዘ፣ በተረፈ እየተጠባበቁ ነው ጥሪ ለትምህርታቸው ማለት ነው። ትምህርታቸው እስከሚደርስ ድረስ ይኸው እያገለገሉኝ እንደዚህ ስቅስቅ እያደረጉ ወስደው ታክሲ ውስጥ ታክሲ እየተኮናተሩ ማለት ነው። እንዲህ የሚያደርግ ልጅ አለ። በማናገኘውት በእንትና ይሄ አለልኝ መኳንንት፣ አዎ ባለልኝ መኳንንት ነው። እግዚአብሔር ይባርከው፣ እሱንም ከነ ቤተሰቡ ይጠብቀው። አለልኝ መኳንንት ከነ ባልደረቦቹ ይጠብቀው። እውነቴን ነው። ብዙ ብዙ ሰው አፍርቶልኛል። እና መቼም ሰው ነንና ደካሞች ነን። አንዳንዶቹ ያው ዓለም እንትን መተው ያው ኑሮ ነው፣ ጊዜውም ነው፣ ችግር ነው እንጂ ሌላ ወደ ኋላ ያለብኝ ሰው የለም።
እያየን ነበር እንግዲህ ቤት ውስጥ ነን ያለነው። እዚህ ዳይፐርም መነሳት ስለማይችሉ ዳይፐር ነው የሚጠቀሙት።
አዎ ዳይፐር ነው። አሁን ዳይፐር ክፍለ ከተማው አምጥቶልኛል። ስለዚህ እግዚአብሔር ይስጣቸው። በዚህ አጋጣሚ ላመሰግናቸው እወዳለሁ። ሁሉን ነገር አምጥተውልኛል። ይሄ ፍራሹ ሁሉ፣ ብርድ ልብሱ ሁሉ እግዚአብሔር ይስጣቸው፣ ጸጋውን ያልበሳቸው። እኔ እንጃ።
ዊልቸርም ይጠቀማሉ?
ዊልቸርማ እንዳልጠቀም የሚገፋኛል የለም እንጂ ዊልቸሩንም ቆይ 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 ዊልቸሩን ደግሞ የሰጠኝ አዲስ ጉዞ የሚባል ድርጅት እግዚአብሔር ይባርካቸው። በዚህ አጋጣሚ ውይ እንኳንም አስታወስከኝ። ክፍለ ከተማው ጽፎልኝ ይሄንን ዊልቸር ሰጡኝ። ይሄ ዊልቸር በቀላል አይገኝም፣ በጣም ውድ ነው። እና እግዚአብሔር ረድኤት በረከቱን ይስጣቸው፣ ጤናቸውን ይጠብቅላቸው፣ እግዚአብሔር ይስጣቸው። በእውነት በእውነት በጣም ነው የማመሰግናቸው።
እንደሻው እባላለሁ። እማማን ያገኘኋቸው በአለልኝ መኳንንት ጽጌ የሚባል ጋዜጠኛ በእሱ በ97 በኤፍኤም እሱ በሚናገረው በሱ በኩል ነው። እኔ ቀጥታ በሱ አይደለም ያገኘኋቸው፣ ልጆች ናቸው። እሳቸው ጋር ልጆች ከእሱ ሰሙና እኔንም ነገሩኝ። ከዛ እኔም ከልጆች ጋር መጥቼ አየኋቸው። በዛ መልኩ ነው ያገኘኋቸው እማማ።
ቀደም እንግዲህ እማማ እየነገሩን ነበረ፣ ወጣቶች አሉ ያግዙኛል፣ ልብሴንም ያጥቡልኛል እያሉ ነበር። እስቲ ምን ምን ታደርጉላችኋላችሁ?
በእርግጥ እኛ መጥተን ጤንነታቸው ከመጠየቅ አንዳንድ ነገር ያው ቤት ምናልባት ልብሳቸው ብናጥብ ምናምን ነው እንጂ financially የምናደርገው ነገር የለም። ከአቅም ጉዳይ በተያያዘ ትምህርት ላይ ምናምን ስለሆነ ብዙ የምናደርግላቸው ድጋፍ የለም። ነገር ግን መጥተን ብቻ በቃ እንጠይቃቸዋለን። እንዴት ኖት፣ ደህና ኖት ወይ ለመጠየቅ ያህል እንጂ ይህን ያህል ድጋፍ የምናደርግላቸው ምንም ነገር የለም እና ይኸው ነው።
ምን የሚቸግሮት ነገር አለ አሁን?
እኔ አሁን የሚቸግረኝ ሰው ነው። ደግፎ የሚያወርደኝ፣ ደግፎ የሚያነሳኝ ሰው ነው። ሰው እንዲያው ሰው ባገኝ አንድ ልጅ ብጤ ሴት ሰርታ ውላ ብትገባ እና እኔን እንደው ልብሴን የምታጥብልኝ እነዚህ ልጆች አሁን ትምህርታቸው ሲከፈት እኮ ይሄዳሉ።
ብዙ የሚያስፈልጋቸው ነገር አለ። የሚበሉት የሚጠጡት ነገር አንድና አንድ ነው። ከዛ በዘለለ ደግሞ የሚበሉት የሚጠጡት ነገር እንዳለ ሆኖ የሚሰራ ሁሉ የለም። የሚሰራላቸው ማንም የለም፣ የሚያበስላቸው የለም። እኛ መጥተን ቀን በቀን ይህንን ማድረግ አንችልም። አንድም ከቦታ ርቀት አንጻር፣ ከሁኔታዎች አንጻር ይህንን ማድረግ አንችልም። ይህንን የሚያደርግ ሰው በቋሚነት ቢያንስ ሰራተኛ፣ ቢያንስ ልብሳቸውን የሚያጥብላቸው፣ አንድ ጊዜ እንኳ ምግብ አብስሎ የሚሰጣቸው ሰው ቢያገኙ በጣም የተሻለ ነበረ። ይሄ ነገር በጣም አስፈላጊ ነው። ይኸው ቤቱ እንደምታዩት በጣም ይሄ ቤቱ ራሱ የቤቱ ጽዳት ራሱ ለአንድ ለሌላ በሽታ አጋላጭ ነው። እንደምትመለከቱት ነው። ከላይ ይኸው ጥቁር ነገር ነው ያለው። ይወድቃል፣ ወደ ታች ይወድቃል። ተጓዳኝ በሽታ የሚያመጣባቸው አንዱም ይሄ ነው እና በጣም በጣም ብዙ የሚጎላቸው ነገር አለ።
ምንም በቀን ማለት በተወሰነ ቀን ነው የሚታጠብ። ምንም አንድ ልብስ ሳምንት ለብሰዋለሁ፣ ምን እሰራለሁ ነው። በተረፈ ዱቄት አለኝ። እግዚአብሔር ይስጣቸው በጎ አድራጊ ሞልቷል። በጎ አድራጊ የሰጠኝን አብኩቼ በቃ ጋግሬ እዚህ ጋር ቁጭ ብዬ ጋግሬ እየበላሁ እኮ ነው ነበረ። አሁን ሲያመኝ ነው።
አሁን ምግብ ማን ይሰጦታል?
አሁን ጎረቤት።
ጎረቤቶች ይሰጣሉ።
ጎረቤት ግድ ነዋ። ጎረቤት ምሳ አምጪ ገሊ ትላቸዋለህ፣ ይሰጡኛል።
ሌላ ነገር ማድረግ ቀርቶ ሰው አለን እንዲሉ ብቻ መጠየቁ በጣም ትልቅ የሞራል ብርታት ይኖራቸዋል፣ እናትና አባቶች ማለት ነው። በጣም በጣም አስፈላጊ ነገር ነው። ትልቅ ነገር ማድረግ ላይጠበቅ ይችላል። ነገር ግን መጥቶ በየጊዜው እንዴት አደሩ፣ እንዴት ዋሉ ማለት በጣም ትልቅ ነገር ነው። እኔ እንደዛ መስሎ ይሰማኛል። ከዛ በዘለለ ደግሞ ሰዎች አንድ ላይ ሲሆኑ ሲደመሩ በጣም ብዙ ነገር ማድረግ ይችላሉ። አሁን እኛ ብዙ ስላልሆንን ነው እንጂ፣ በጣም ጥቂት ስለሆንን ነው እንጂ ብዙ ብንሆን እንደኛ ልጆች ሰምተው መምጣት ቢችሉ ትንሽ ነገር ብናደርግ በጣም ብዙ ይሆናል። አንድ ላይ ሲሆን ማለት ነው። በጣም ብዙ ይሆናል። አሁን ለምሳሌ ይሄ ቤት ለማጽዳት እንኳ ብዙ ብንሆን ለኛ ቀላል ነገር ይሆን ነበረ። ግን ለአንድና ለሁለት ሰው ሲሆን ግን ያውም በእኛ ደረጃ ላለ ሰው ይከብዳል፣ ከባድ ይሆናል። ስለዚህ እንደኛ ላሉ ወጣቶች የግድ እዚህ መምጣት ላይሆን ይችላል። በየሰፈራቸው አቅማቸው ለደከመ፣ እንደዚህ ተጓዳኝ በሽታ ላለባቸው ሰዎች በያሉበት በየአካባቢያቸው የአቅማቸውን ቢያደርጉ አንደኛ ለራሳቸው የመንፈስ እርካታ ያገኛሉ። በሁለተኛ ደረጃ ለዛ ለሚጠይቁት ሰው ደስታ ይሰጣሉ ማለት ነው። መጠየቅ በሰዎች እድሜን ይጨምራል፣ የመንፈስ እርካታ ይገኛል። ግን ብቸኝነት ሲሰማቸው ከችግራቸው በተጨማሪ ብቸኝነት ሲሰማቸው በዛ ልክ ነው ራሳቸውን busy ያደርጋሉ፣ ስሜታቸው ይጎዳል። ስለዚህ እያንዳንዱ ወጣት በያለበት አቅማቸው ለደከመ ሰዎች፣ እንደዚህ በበሽታ ለተያዙ ሰዎች ሄደው ሲጠይቁ ለዛ ሰው የመንፈስ እርካታና እድሜ እንደተጨመረለት ነው የሚቆጠረው ማለት ነው። የግድ ማድረግ አይጠበቅበትም አንድ ሰው። ስለዚህ በዚህ ልክ ወጣቶች በያሉበት የበኩላቸውን ቢወጡ እላለሁ።
ሽንትም የሚያፈሱልኝ ልጆች ናቸው። በር ቆልፈው፣ አሁን በር እኮ ከውጭ ነው የሚቆለፍብኝ። እኔ መክፈት መዝጋት አልችልም።
ማታ ሲተኙ ከውጭ ይቆለፋል።
ከውጭ ይቆለፋል። ቁልፉን ይዘው ይሄዳሉ። ጠዋት ይከፍታሉ። ጠዋት ደግሞ ሲከፍቱ እዚች ጋ ሽንቴን ስሸና አድራለሁ፣ ስትመጣብኝ ማለት ነው። በቃ።
እሱን ይደፈውሎታል።
አዎ።
የሰፈር ወጣቶች ናቸው ይህን የሚያደርጉት። የሰፈር ልጆች፣ ጎረቤቶች።
የጎረቤቶች። አዎ፣ ወጣቶችማ ጥሩ አይደለም፣ ለወጣት ጥሩ አይደለም። ኑ ብላቸው እሺ ይላሉ፣ ግን ደስ አይልማ። እኔ ደስ አይለኝም። የሚያውቅ ምልህ ውስጡንም እንደው ችግሩን የሚያውቅ ሰው በጥንቃቄ በጥንቃቄ እንዲህ በጓንት በቃ ሽንት ራሱ ማስተላለፍ ይችላል እኮ። HIV መጥፎ ነው። በደንብ ብቻ አይደለም፣ ፈሳሽ በሆነ ነገር ሁሉ አለ። ግን በምራቅም ቢሆን 1 ሊትር እስከሚሞላ ይላሉ። ምንም 1 ሊትር ምራቅም ሰው አለው እንዴ? ግን አለው፣ ምራቅ አለው፣ ፈሳሽ ሁሉ አዎ በቃ እና እኔ ይሄን ነው የምገነዘበው።
ፈሳሽ አለው።
እና ይቅርታ በሳይንሱ ደግሞ ገባሁ መሰለኝ።
አይ ብዙ አዋቂ ኖት፣ ጨዋታ አዋቂ ኖት እማማ ሙሉ። ሰፈር እማማ ኤፍኤም ይሎታል።
እማማ ኤፍኤም።
እንግዲህ በእዮሃ ሚዲያ ተመልካቾች ስም እኛም ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልን እንደው ታሪኩንም ምኑንም አቋድሰውናል። እናመሰግናለን በጣም።
እኔም አመሰግናለሁ።
እግዚአብሔር ረጅም እድሜ እንዲሰጦት ነው የምንመኘው።
አሜን። እንግዲህ በጤና፣ ኧረ ጤና።
ከጤና ጋር ረጅም እድሜ።
ጤና ነው ልጆች። ረጅሙ እድሜ አልፌዋለሁ። እድሜው ይበቃ ነበረ፣ ግን ጤና ነው ዋናው። በዚህ ላይ ጤንን በዚህ በሽባ ሆኜ ተዚህ ተባለ ይሄ ሽባ ሆኗል እኮ ወገቤ። እና ደግሞ እንደገና ህመም አልጋ ላይ መተኛት በጣም ያስጠላል።
እማማ በጣም እናመሰግናለን።
እሺ።
እድሜ ከጤና ይስጦት።
አሜን።
እንደው ረጅም እድሜ ደግሞ ከጤና ጋር ሰጥቶት ነገም እንዲሁ መተን እንድንጠይቆት እግዚአብሔር ይፍቀድልን።
አሜን። እሺ።
እናመሰግናለን።
እሺ፣ እኔም አመሰግናለሁ። እናንተም እደጉ፣ ክፉ አይንካችሁ ልጆቼ።
አሜን አሜን።
እሺ።
የሬዲዮ ፕሮግራሞችን ከመከታተል ባለፈ እንግዲህ በተሳታፊነትም እየደወሉ ይሳተፋሉ። በአጋጣሚ ደግሞ እንዳያችሁት እሳቸውን የሚረዱ፣ የሚደግፉ፣ አይዞት ከጎኖት አለን የሚሉ የዩኒቨርሲቲ ተማሪ ወጣቶች እሳቸውን ሊጠይቁ ሲመጡ ይሄንን ቀረጻ እያከናወንን እያለ በአጋጣሚ አግኝተናቸዋል። ወጣቶቹን አውርተናቸዋል። በወጣትነት እድሜ እንደዚህ አይነት ቦታ መገኘት ከምርቃቱ ጎን ለጎን ያለውን የመንፈስ እርካታንም እንግዲህ ከነ እንዳሻውና ከነ መሰለ ለመማር ችለናል የሚል ሀሳብ አለን እና ሀይሉ አሉ። በርካታ ወጣቶች እማማን ያግዛሉ። ጎረቤቶቻቸውን አናግረናል። የተከታተላችሁትን ይመስል ነበረ ፕሮግራማችን። እዮሃ ሰው ነው ዝግጅቱ። ሰው ለሰው አንድም ምርኩዙ አንድም ድጋፉ ነው ብለን የታመሙትን እንጠይቃለን፣ ያዘኑትን እናጽናናለን፣ በችግር ላይ የሚገኙ ወገኖቻችንን አለን ከጎናችሁ ብለን እንደዚህ በሚዲያችን እናመጣለን። በመላው ዓለም የምትገኙ ኢትዮጵያ ውስጥ ያላችሁ ደጋግ ኢትዮጵያውያን የእዮሃ ሚዲያ ቤተሰቦች አሳፍራችሁን አታውቁም። በርካታ ድጋፍ የሚፈልጉ ሰዎችን ስናመጣ የድጋፍ እጆቻችሁን በጣም በቶሎ ነው የምትዘረጉልን። ዛሬም እንደ ወትሮ ሁሉ እንግዲህ እማማ ሙሉን ወይም እማማ ኤፍኤምን በእንደዚህ አይነት ሁኔታ ነው ያሉን። አለን ከጎናችሁ ልንላቸው ይገባል። እማማን እዚህ ስር በሚገኘው የባንክ አካውንት አንድም ሁለትም ያላችሁን ልትለግሷቸው ትችላላችሁ። እንደው እማማን እናናግራቸው፣ እንደው እናውራቸው፣ መተን የምንጠይቃቸው የምትሉ ካላችሁ ደግሞ እዚህ ስር ያለ የስልክ ቁጥር እማማን የምታገኙበት ስልክ ቁጥር ነው። መታችሁ ብትጠይቋቸው እንደተናገሩት ነው፣ ሰው ነው የሚርበኝ ብለዋልና እንደው እንደነ እንዳሻውና እንደነ መሰለ የተወሰነ ጊዜ ሰተን መተን ብንጠይቃቸውም በጣም ደስ ነው የሚላቸው እሳቸው። ስለዚህ መተንም እንጠይቃለን ካላችሁ እንግዲህ በስልክ ቁጥር በመደወል ያለንንም እንርዳ ለምትሉ በተለያዩ የዓለም ሀገራት ያላችሁ ደጋግ ኢትዮጵያውያናችን በባንክ አካውንቱ ላይ ገቢ በማድረግ እማማን ልናግዛቸው እንችላለን። እዮሃ ሰው ዝግጅታችን የዛሬው መሰናዶ ይሄን ይመስል ነበረ። በመስተንግዶ ሚልኪያስ ጌታቸው፣ በካሜራማኑ በኩል ሙሌ አብረን ቆይታ አድርገናል። እዮሃ ሚዲያን subscribe በማድረግ ቤተሰብ ይሁኑን። ረጅሙን መንገድ አብረን እንጓዛለን። በነገራችን ላይ በተለያዩ አካባቢዎች ኢትዮጵያ ውስጥ አዲስ አበባ ላይ ያላችሁ በየመንደሮቻችን እንደዚህ አይነት ችግር ያለባቸው ትልልቅ ታሪክ ያላቸው ሰዎች አሉ። እነዚህን ሰዎች እንደው ብታገኙ ብታናግሯቸው መልካም ነው ለምትሉ ተመልካቾቻችን እዚህ ስር የስልክ ቁጥር አለን። የስቱዲዮ ስልክ ቁጥሮቻችን እዚህ ስር ይቀመጣሉ። በነዛ ስልክ ቁጥሮች ደውላችሁ ልትነግሩን ትችላላችሁ። እኛም እንግዲህ አድራሻዎቻቸውን ካገኘን የሰዎቹን እንደዚሁ ወደ ህዝብ አውጥተን ህዝብ እንዲያውቀውና ህዝቡ ድጋፋቸውን እንዲቸር እናደርጋለን። አብሮነታችሁን ከኛ ጋር ላደረጋችሁ፣ ጉዳያችንን ጉዳያችሁ አድርጋችሁ ለተጓዛችሁ በሙሉ ክብረት ይስጥልን ለማለት እንወዳለን። ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን።